ግድቡ ከተጀመረ አሁን ወደ 15 ዓመት እየተጠጋ ነው ያለው። በዚህ ጊዜ ውስጥ በጣም በርካታ ውጣ ውረዶችን ነው ያሳለፈው። በአብዛኛው ውጣ ውረዱ የመጣው ያው ከተፋሰሱ፣ በተለይ የታችኛው ተፋሰስ ሀገራት ግድቡ ላይ ስጋት አለን በሚል ጥያቄ ያው ኋላ ወደ ጭቅጭቅ፣ ወደ አተካሮ የገባንበት፣ ወደማንፈልጋቸው አንዳንድ መድረኮች የሄድንበት ሁኔታ ነው ያለው። ይህንን ውጣ ውረድ ያው በኢትዮጵያ ሕዝብ ድጋፍ ለማለፍ ተችሏል። ሌሎችም ችግሮች የሉትም አልነበሩትም ማለት አይደለም። በተለይ ከጸጥታ ጋር በተያያዘ፣ ከሰላም ጋር በተያያዘ፣ እንዲሁ ከፋይናንስ ጋር፣ ከአደረጃጀትም የራሳችን የውስጥ ችግሮች ብዙ ሁኔታዎችን ያለፈበት ሁኔታ ነው ያለው። ዘግይቷልም። ግድቡ ሲጀመር በ7 ዓመት ያልቃል ተብሎ ነበር። 10 11 ዓመት ተፈጥሯዊ ነው። ያን ያክል መዘግየት ነበረበት። ሁሉም ትላልቅ መሰረተ ልማቶች ይህን ያክል ይዘገያሉ። ከ40 እስከ 60% መዘግየታቸው የማይቀር ነው እና ከዛ በላይ ያለው ግን ያው ትክክለኛው መዘግየት የሚባለው እሱ ነው። አሁን ተጠናቋል። እንደተባለውም ያው መስከረም ላይ ይመረቃል ተብሎ ነው የሚጠበቀው።